ዳግመኛም በታላቅ ጋን ውሃ አፍልተው ሕፃን ቂርቆስንና እናቱ ኢየሉጣን ጨመሯቸው። እናቱም አይታ ፈራች። ልጇ ወደ እግዚአብሔር በጸለየላት ጊዜ አምላካዊ ኃይልን አሳደረባትና ከልጇ ጋር ወደ ጋኑ ገባች። እንደ ውርጭ ቀዘቀዘ።
ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
በአንድ ወራት የክብር ባለቤት የሆነ ክርስቶስን በሚያምኑ የክርስቲያን ወገኖች ላይ ታላቅ መከራና ስደት ሆነ። ስሟ ኢየሉጣ የሚባል አንዲት ሴት ነበረች። እርሷም ከታናሽነቷ ጀምራ ደግ ናት። ስደትም እንደሆነ በሰማች ጊዜ መኮንኑ ከመፍራት የተነሳ ሕፃኗን ይዛ ከሮም ከተማ ተሰዳ የኪልቅያ አውራጃ ከሆነ ከጠርሴስ ደርሳ ከዚያም በሀገሮች ውስጥ እየተዘዋወረች ተቀመጠች። ወደዚያች ሀገርም ያ ከእርሱ የሸሸችው መኮንን አለስክንድሮስ መጣ። ጭፍሮቹም ክርስቲያኖችን ፈለጓቸው። ይችንም ቅድስት ኢየሉጣን አግኝተው ያዟትና ወደ መኮንኑ አደረሷት። የክርስቲያን ወገን እንደሆነችም ነገሩት። መኮንኑም ሴትየዋን ተናገሪ፣ ከወዴት ሕዝብ ከወዴት ወገን ነሽ? ነገድሽ ምንድን ነው? ሀገርሽስ ወዴት ነው? አላት። የከበረች ኢየሉጣም እንዲህ ብላ መለሰችለት። የአንጌቤን ሰው ለሆንኩ ለእኔ ወገኖቼ ለኢቆንዮ አገር ለአለቆች የሆኑ ኢሳውሮያውያን ናቸው። እኔም በአንተ ምክንያት ሸሽቼ ነበር፣ እነሆ ዛሬ ግን በእጅህ ውስጥ ነኝ አለችው። መኮንኑም በእጄ ውስጥ እንደተገኘች ታውቂያለሽ አላት። አሁንም የሚሻልሽን ምረጪ፣ ስምሽንም ተናገሪ፣ እኔንም እሺ በይኝና ለአማልክት ሰዊ አላት። የከበረች ኢየሉጣም ለረከሱ አማልክትን ያልሰዋም አለችው። መኮንኑም ስምሽን ስጪ ተናገሪ አላት። እርሷም የኔ ስም ክርስቲያን መባል ነው አለችው። መኮንኑም ይህ ስንፍና ነው፣ የሚጠቅምሽ አይደለም፣ እንዳትሞቺ ስምሽን ስጪ ተናገሪ አላት። የከበረች ኢየሉጣም የኔ ስም ክርስቲያን መባል እንደሆነ ነገርኩህ፣ ሞት የሚሽረው በሰዎች ዘንድ የምጠራበትን ከፈለክ ስሜ ኢየሉጣ ነው ብላ መለሰችለት። መኮንኑም ጽኑ የሆነ ስቃዮችን በላይሽ ላይ ሳይመጣ ተነስተሽ መስዋዕትሽን ለአማልክት አቅርቢ አላት። የከበረች ኢየሉጣም እውነት ነገርን ለመስራት የምትሻ ከሆነ ዕድሜው 3 ዓመት የሆነ ሕፃን ልጅ ይፈልጉ ዘንድ ወደ አገሩ መንደር ላክ፣ ወደ አንተ የሚያምጡትና የምንገዛለትንና የምናመልከውን እርሱ ይነግርሃል አለችው። ያን ጊዜም የ3 ዓመት ልጅ ይፈልጉ ዘንድ መኮንኑ ወታደሮችን ላከ። የሀገር ሰዎችም ልጆቻቸውን ሰውረዋልና አላገኙም። ከዚያም ከከተማው ቅጽር ውጪ በፀሐይ መውጫ ወዳለው በረሃ በኩል ወጡ። የቅድስት ኢየሉጣ ልጅ አገኙት። ይህ ሕፃን የስንት ዓመት ልጅ ነው ብለው ስለ እርሱ ጠየቁ። ሰዎቹም ይህ ሕፃን የ3 ዓመት ሲሆን የክርስቲያናዊቷ መበለት ልጅ ነው አሏቸው። ያንንም ሕፃን ይዘው ወደ መኮንኑ ወሰዱት። መኮንኑም መልኩ የሚያምርና ደምግባት ያለው እንደሆነ ባየ ጊዜ ደስ የምትል ደስተኛ ሕፃን ሰላምታ ይገባሃል አለው። ሕፃኑም እኔ ደስተኛ ማለትህ መልካም ተናግረሃል፣ ላንተ ግን ደስታ የለህም፣ እግዚአብሔር ለዝንጎች ደስታ የላቸውም ብሏልና ብሎ መለሰለት። መኮንኑም ሕፃኑን ሳልጠይቅህ ይህን ያህል ትመልስልኛለህ አለው። ሕፃኑም ገና ከዚህ የሚበዛ ነገር መልስልሃለሁ አለው። መኮንኑም ሕፃኑን ስምህ ማን ነው አለው። ከንጹሕ አዘቅትና ከማይለወጥ ከማይጠፋ ውሃ የተገኘው ሕፃን ስሜ ክርስቲያን መባል ነው ብሎ መለሰለት። መኮንኑም ዳግመኛ እንዳትሞት ስምህን ንገረኝ አለው። የከበረ ሕፃንም ስሜ ክርስቲያን መባል እንደሆነ ነገርኩህ፣ ሞክሼ ስሜን የምትሻ ከሆነ እናቴ የሰየመችኝ ቂርቆስ ነው አለው። መኮንኑም ሕፃን ቂርቆስን እሺ በለኝና ለአማልክት ሰዋ፣ በስጋህም ስታድግ እሾምሃለሁ፣ በብዙ ወርቅና ብር አከብርሃለሁ አለው። ሕፃኑም የሰይጣን መልእክተኛ ለእውነትም ጠላቷ የሆንክ ከኔ ራቅ አለው። መኮንኑም ሰምቶ ተቆጣ። ደሙ እንደ ውሃ እንደሚፈስ ቆዳው እንደሚጨምቁትና እንደሚገፉት ነገረው። የከበረች ኢየሉጣም የልጇን ትዕግስት ባየች ጊዜ እግዚአብሔርን አመሰገነች። ከዚያም በኋላ መኮንኑ ጨውና ሰናፍጭ አምጡ አለ። የሁለቱም አፍንጫቸውን ከፍተው ያንን ጨውና ሰናፍጭ እንዲጨምሩባቸው አዘዘ። ያን ጊዜ ሕፃኑ ትእዛዝህ ለጉሮሮዬ ጣፋጭ ሆነ፣ ከማርና ከስኳር ለአፌ ጣመኝ ብሎ ጮኸ። ሁለተኛም መኮንኑ እንዲህ ብሎ አዘዘ። የረዘሙና የተሳሉ በእሳትም እንደ ፍም የጋሉ 14 የብረት ችንካሮች ያምጡ፣ ሰባቱንም በእናቱ አካላት ውስጥ ጨምሩ። በሕፃኑም ሁለት በጆሮዎቹ፣ ሁለት በዓይኖቹ፣ ሁለት በአፉና ባፍንጫው፣ አንድ በልቡ ጨምሩ። እንዲህም ሲጨመርበት ጆሮዎቹ እንዲያሩ፣ ዓይኖቹ ይጠፉ ዘንድ፣ አንደበቱም ይቃጠል ዘንድ፣ ወደ ልቡም ጽኑ ሕመም ገብቶ እርሱ ከዚህ ዓለም በሞት እንዲለይ ለእናቱም እንዲሁ አድርጉ። ችንካሮቹም በቅዱሳኑ በሥጋቸው ተጨመሩ። የክብር ባለቤት በሆነ በጌታችን ትእዛዝ የብረቶቹ ግለት ጠፍቶ እንደ በረዶ ቀዘቀዘ፣ ጤነኞቹም ሆኑ። መኮንኑም ወደ ወህኒ ወስዳችሁ በዚያ አስራችሁ ዝጉባቸው አለ። ከዚያም በኋላ መኮንኑ የስቃይ መሳሪያ የሠራ ዘንድ እንዳዘዘው ብረትን የሚያቀልጥ ሰው አምጡልኝ አለ። ባመጡለትም ጊዜ ሰይጣኑ ወደ መኮንኑ ልብ ገብቶ አንደበቱን ዘጋውና መናገር ተሳነው። ሕፃኑ ፈጥኖ አክሊል ለመቀበል እንደሚተጋ ሰይጣን ስላወቀ ስለዚህ ዘጋው። ከዚህም በኋላ ሕፃኑ ሰራተኛውን ጠርቶ እኔና እናቴን የሚሰቃዩበትን የስቃይ መሳሪያ መስራት ትችላለህ? ይህንን መኮንን ግን ምንም የሚያውቀው ነገር የለም አለው። ሰራተኛውም እንደምትሻው በል ንገረኝ፣ እንደምታዝዘኝ እኔ መስራት እችላለሁ አለው። ሕፃን ቂርቆስም ሊያዘው ጀመረ። እንዲህም አለ። ሁለት መላጫዎች ስፋታቸው 4 ክንድ የሆነ ለእኔና ለእናቴ ሥራ፣ ዳግመኛም የሚያስጨንቅ ራስን የሚመታና የሚሰብር አንገትንም የሚያስር የሚዝቅም ሹካ፣ ዓይንንም የሚያወልቅ አካልንም የሚበሳሳ አፍንጫንም የሚያጣምም የሚሰብር ጆሮንም የሚልጥ ሕዋሳትን የሚፈታና የሚለያይ እንደ ልጓም ሆኖ ምላስን የሚቆርጥ በሰውነት ውስጥ ገብቶ የሚንቀሳቀስ ቆላፋ ጉጥና የሚፍቅና የሚቆለምም አስጨናቂ የሆነ ጉልበቶቻችንን ጭኖቻችንን የሚሰብር ጅማቶቻችንን የሚቆራርጥ ስሮቻችንን የሚመዝ እንደዚህ አይነት አስጨናቂ መሳሪያ፣ ዳግመኛም በላም አምሳል ሰፊ መቀመጫ ከናስ ስራ፣ ሶስት ቀዳዳዎችንም በዚያ መቀመጫ ውስጥ ቅደድ። በቁመቱም ልክ ሶስት ችንካሮችን ስራ። የችንካሮችንም ራስ ከናስ አድርገው በውስጡ የሚጠሩት ዘንድ ፈጽሞ የማይለይ ልዩ ሶስት ብለህ ጻፍ። ዳግመኛም ጠምዝዞ ወደ ላይ የሚያወጣ ሁለት መሳሪያ፣ ሁለት መጋዞች፣ ሁለት የብረት ምጣዶች ስራ። አሁንም አንድ ታላቅ ጋን ሰርተህ በውስጡ አንገትን የሚጠመዝዝና የሚሰነጥቅ ተሽከርካሪ መሳሪያ አድርግ። በውስጡ የተሸሸገ የሆድ ዕቃን የሚመረምር እጅን ከብረት ስራ። እኔ የጻር ስቃይን የምሰቃይበት ይህ ነው አለው። ብረት ሰሪውም ሰምቶ እጅግ አደነቀ። የሚረዱትንም ከሀገር ውስጥ 100 ሰራተኞች ሰብስቦ መስራት ጀመረ። በ40 ቀንም ጨረሰ። ከዚህም በኋላ መኮንኑ አለእስክንድሮስ ቂርቆስና እናቱን ወደ አደባባይ ያመጧቸው ዘንድ አዘዘ። ያን ጊዜ አንደበቱ ተፈቶ ነበርና እንዲህ አለ። ሕፃኑንና እናቱን ከቆዳቸው ጋር ራሳቸውን ላጯቸው፣ በላያቸው የእሳት ፍሞችን ጨምሩ፣ እርር ብለው እንዲቃጠሉ። ዳግመኛም አራት ችንካሮችን ከትከሻዎቻቸው እስከ ተረከዝ ድረስ እንዲተከሉበት አዘዘ። የእግዚአብሔር መልአክም መጥቶ ስቃዮችን ከእርሱ አራቀ። ዳግመኛም ከጠዋት እስከ ማታ ከስቃይ መሳሪያዎች ውስጥ ጨምሮ አዋላቸው፣ ግን ማሰቃየት ተሳናቸው። ከዚያም በኋላ ከማምጠቂያው ውስጥ ጨምረው መገዟቸውና አመድ ከሆኑ በኋላ ከቅባትና ከጨው ጋር በብረት ምጣድ ውስጥ ቆሏቸው። ጌታችንም ከሞት አስነስቶ አዳናቸው። ወደ መኮንኑም በገቡ ጊዜ እንዲህ አላቸው፣ በእውነት ከሙታን ተለይታችሁ የተነሳችሁ ከሆነ ይህ ጫማዬ ከእግሬ ወጥቶ እንደ ቀድሞ ሕያው እንዲሆን አድርጉ አለ። ሕፃን ቂርቆስም በጸለየ ጊዜ ያ ጫማ ታላቅ በሬ ሆነ፣ ከአንገቱም ፍየል ወጣ። በዚያን ሰዓት ለ11,004 ሰዎች በሬውንና ፍየሉን አርደው ምሳ እንዲያደርጉላቸው መኮንኑን አዘዘ። እንዲህም አለ፣ ይህ በቅቷቸው ከጠገቡ ከዚህ ሌላ ምግብ ካልፈለጉ የተሰራው ሁሉ እውነተኛ ነዋሪ ነው። ከዚህም በኋላ አርደው ምሳ አደረጓቸው። ከፍየሉ ስጋ 6 እንቅብ፣ ከበሬው ስጋ 4 እንቅብ አተረፉ። መኮንኑም የተረፈውን ስጋ አይቶ ወደ ባህር እንዲጥሉት አዘዘ። መኮንኑም ቢያፍር የሕፃኑን ምላስ ይቆርጠው ዘንድ አዘዘ። ጌታችንም ምላሱን መለሰለት። ዳግመኛም በታላቅ ጋን ውሃ አፍልተው ሕፃን ቂርቆስንና እናቱ ኢየሉጣን ጨምሯቸው። እናቱም አይታ ፈራች። ልጇ ወደ እግዚአብሔር በጸለየላት ጊዜ አምላካዊ ኃይልን አሳደረባትና ከልጇ ጋር ወደ ጋኑ ገባች። እንደ ውርጭ ቀዘቀዘ። ዳግምም በውስጡ መንኮራኩር ወዳለበት የብረት ምጣድ እንዲጨምሯቸው ስጋቸው እንዲቦጫጨቅ እንዲስቧቸው አዘዘ። የእግዚአብሔርን መልአክ በሕይወት አወጣቸው። መኮንኑም እርሱን ማሸነፍ በተሳነው ጊዜ ቸብቸቧቸውን በሰይፍ ቆርጡ ዘንድ አዘዘ። በዚያም ጊዜም ለስም አጠራሩ ስግደት የሚገባው የክብር ባለቤት ጌታችን ኢየሱስ ክርስቶስ ወረደ። ሕፃን ቂርቆስም የምትሻውን ለምነኝ አለው። ሕፃኑም ሥጋዬ በምድር አይቀበር፣ ስሜን ለሚጠራ፣ መታሰቢያዬን ለሚያደርግ፣ ቤተ ክርስቲያኔን ለሚሠራ፣ የተጋድሎዬን መጽሐፍ ለሚጽፍ፣ ለሚያጽፍ ወይም ለሚያነበው፣ ለቤተ ክርስቲያን መባ ለሚያገባ፣ በውስጧም ለሚጸልይ፣ ለሁሉም ፍላጎታቸውን ስጣቸው፣ ኃጢአታቸውንም ይቅር በል። ስሜንም በሚጠራበት ጊዜ በዚያች ቦታ የከብት እልቂት አይምጣ፣ በሰው ላይም እባብ፣ ቸነፈር፣ በእህልም ላይ ድርቅ፣ የውሃ ማነስ አይሁን። መድኃኒታችንም የለመንከኝን ሁሉ እሰጥሃለሁ፣ አንተም በቀኜ ትኖራለህ፣ ሥጋህንም ኤልያስ ባረገበት ሰረገላ ውስጥ አኖረዋለሁ አለው። ሕፃን ቂርቆስም በሰማ ጊዜ እጅግ ደስ ብሎት ጌታችንን አመሰገነው። ከዚያም በኋላ በሌሊት እኩሌታ ከእናቱ ጋር አንገቱ ተቆረጠ። መድኃኒታችንም በማይጠፋ አክሊል ጋረደው፣ ነፍሳቸውንም በታላቅ ክብር ከእርሱ ጋር አሳደገ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ቂርቆስና በቅድስት ኢየሉጣ ጸሎት ይማረን፣ በረከታቸውንም ከእኛ ጋር ትኑር ለዘላለሙ አሜን።